ሰላም ጤና ስጥልን ተመልካቾቻችን፣ እንዴት ናችሁ? ይህ ከኢትዮጵያ ቴሌቪዥን የሚተላለፍላችሁ ኢቲቪ ወቅታዊ የተሰኘው ፕሮግራማችን ነው። በዛሬው የኢቲቪ ወቅታዊ ፕሮግራማችን ደግሞ የኢትዮጵያን ዳያስፖራዎች በሀገራቸው ላይ እያደረጉት ያለው አስተዋጽኦ ምን ይመስላል የሚለውን፣ በተለይ በውጭ ሀገር እያሉ የነበራቸውን እንቅስቃሴና እንደዚሁም ደግሞ አገር ቤት ጥሪ ተደርጎላቸው ከመጡ በኋላ በተለያዩ የሀገራችን ክፍሎች በተለይ በጦርነት በተጎዱ አካባቢዎች እየሄዱ እያደረጓቸው ያሉትን አስተዋጽኦዎች፣ ከዚህ በኋላም የሚደረጉ ጥረቶችን በስፋት የምንቃኝ ይሆናል። አብራችሁን ቆይታችሁ ፕሮግራማችን እንድትከታተሉ በአክብሮት ጋብዛለሁኝ። በዛሬው የኢቲቪ ወቅታዊ ፕሮግራማችንም ሁለት እንግዶችን ጋብዘናል። እንግዶቻችን ዶክተር ትሁት አስፋው የኢትዮ ካናዳውያን ኔትወርክ ለማህበራዊ ድጋፍ ፕሬዚዳንትና እንደዚሁም አቶ መስፍን ተገኑ የአሜሪካን ኢትዮጵያውያን ሕዝብ ጉዳዮች ኮሚቴ ናቸው። እንግዶቼ ስለመጣችሁ በጣም ነው የማመሰግነው።
እናመሰግናለን።
ጥሩ፣ እንግዲህ ቀደም ሲልም ለማንሳት እንደሞከርኩት መላው ዲያስፖራ ኢትዮጵያውያን በውጭ ሀገር የሚገኙ በአብዛኛው ትልቅ እንቅስቃሴ እያደረጉ ነው ያሉት። በዚህ ዓመት በተለይ ከጦርነቱ ጋር ተያይዞ በውጭ ሀገራት ያሉብንን ተጽዕኖ ከመግፋት ጨምሮ ከዛም ውጪ አሁን ላይ ጥሪ ከተደረገላቸው በኋላ በሀገር ውስጥ በመግባት ከፍተኛ አስተዋጽኦ እያደረጉ ነው ያሉት። ይሄ ጥምረት እንዴት ተፈጠረ የሚለው ግን ብዙ ጊዜ እንቆቅልሽ ሆኗል እና ምንድን ነው ይሄን ነገር ያመጣው የሚለውን ለዶክተር ድሉ ልስጥና ቅድሚያ እያነሳ ነው ሌሎች ነጥቦች እያነሳ እንሄዳለን።
እሺ፣ አመሰግናለሁ። እኔ እንግዲህ የኢትዮ ካናዳውያን ኔትወርክ ለማህበራዊ ድጋፍ ሊቀመንበር ነኝ። በዛ በካናዳ ውስጥ ያሉ ኢትዮጵያውያን ለረጅም ጊዜ በ North America በሚለው እውቅና ውስጥ የነበረ ነበር አሰራሩ። ግን የዛሬ ዓመት መከላከያ ሰራዊታችን በደረሰበት ጥቃት ከዚህ በኋላ ካናዳ ራሱን ችሎ ያለውን በካናዳ ያሉትን ኢትዮጵያውያን በማሰባሰብ ለሀገራቸው መደገፍ የሚፈልጉ ብዙ ሰዎች ስለነበሩ ይሄንን እድል በመጠቀም ለመሰባሰብ ችለናል። November 2020 ላይ ነው እንግዲህ የጀመርነው ስራ። ግን immediately እንደጀመርን ምንድን ነው ያደረግነው? በሁሉም የካናዳ ከተሞች ውስጥ በአንድ ጊዜ 11 ቅርንጫፎችን ከፍተን የ11ዱ ቅርንጫፎች የራሳቸው ቦርድ ኖሯቸው እንደገናም ደግሞ national board አቋቁመን ህጋዊ ሰውነት አግኝተን በካናዳ ያሉትን ኢትዮጵያውያን በሶስት ዋና ዋና ጉዳዮች ላይ እያስተባበርና እየሰራ እንገኛለን። የመጀመሪያው ያው መከላከያ ሰራዊታችን ለመደገፍ ስለነበር የመጀመሪያ አነሳሳችን የሕክምና መገልገያ ቁሳቁሶች፣ በሀገር ውስጥ የማይገኙ በጣም የሚፈለጉ የነበሩ ነገሮችን በማሰባሰብ ወደ 2.6 ሚሊዮን ዶላር የሚፈጅ እቃዎችን ወዲያውኑ ነው የላክነው። ከዛም ደግሞ እንደዚሁ ገንዘብ ወደ 1.8 ሚሊዮን ዶላር አሰባስበን ልከናል። የአጥንት ደግሞ የአጥንት ሕክምና ለሚያስፈልጉ orthopedic supplies የሚባሉ ቁሳቁሶችን ገዝተን ልከን እሱን ጀመርን። እሱን ካረግን በኋላ ደግሞ ያው በሀገራችን ላይ የተከፈተውን ጥቃት በሚዲያ እንደዚሁም በቃ የሀሰት ትርክት እንደነዛ አይነት ነገሮችን ለመመከት ደግሞ በጣም ብዙ ስራዎችን ማድረግ ጀመር ማለት ነው። Social media ም ላይ እየተንቀሳቀስን ፓርላማም ያሉትንም ሰዎች እየቀረብን እያብራራን ያው አመቱን ሙሉ እንደሱ አይነት ነገሮችን ስንሰራ ቆይተናል። More እንግዲህ more detail ኡን በኋላ ልንመጣበት እንችላለን። በሶስተኛ ደረጃ ህዝባችንን በማሰባሰብ የህዝቡንም ጥያቄ፣ ህዝቡም ራሱ ለምሳሌ አንዳንድ ጊዜ ጥያቄ ሊኖረው ይችላል ለመንግስት፣ ለኢትዮጵያ መንግስታችን ማለት ነው፣ እና የህዝቡንም ጥያቄ ደግሞ ሰምተን ለመንግስት ደብዳቤን በመጻፍ ቀርበውም ደግሞ ማብራሪያ እንዲሰጡ በማድረግ መንግስትንና ህዝብን በማገናኘት እንደዛ አይነት ስራዎችንም እንደዚሁ በዚህ ዓመት ብዙ ስናካሂድ ቆይተናል ማለት ነው።
ጥሩ፣ በጣም ደስ ይላል። ሌሎች ነጥቦች ተመልሼ አነሳለሁኝ። ወደ አቶ መስፍን እመጣለሁ። ከእናንተ ጋር ተያይዞ በተለይ በአሜሪካን ሀገር ትልቅ አቅም እንዳለ፣ ብዙ ዲያስፖራዎች እንዳሉ ይታመናል። ከዛ ጋር ተያይዞ እየተደረጉ ያሉ ነገሮች ቀደም ሲልም ለማንሳት ሞክሬያለሁ። ኢትዮጵያውያን በእርግጥ ትልቅ እውቅና እየሰጡ ነው ያሉት። በዚህ ሀገሪቷ ምጥ ውስጥ በገባችበት ጊዜ ዲያስፖራው ከየትኛውም ጫፍ፣ ከየትኛውም የዓለም ጫፍ ያለው ኢትዮጵያውያን ሁሉም ፊቱን ወደ ኢትዮጵያ ዞሮ ትልቅ አስተዋጽኦ እያደረገ ይገኛል። እናንተ ጋር ያሉ እንቅስቃሴዎችስ ምን ይመስላሉ? እንዴትስ ነው ተጣምራችሁ እየተናበባችሁ እየሰራችሁ ያላችሁት የሚለውን እናያለን።
እሺ፣ እንግዲህ የእኛ ጋር አሜሪካን በመጀመሪያ የ Ethiopian American Ethiopians Public Affairs Committee የተቋቋመው ወደ March ላይ ነው በ201። ይኸውም ቅድም ዶክተር ትሁት እንዳለችው በሀገራችን ላይ በደረሰው ድንገተኛ አደጋና ከዛም የምዕራባውያን መንግስታት በተቀናጀ ሁኔታ በፕሮፓጋንዳውም በ military በሌላውም ሌላውም ሁኔታ ኢትዮጵያን ለማጥቃት የሞከሩ ሁኔታ በዛ ተደናግጦ የተቋቋመ organization ነው። እና የ organization ኑን ስናቋቁም አላማው የነበረው ይሄ ሁኔታ ቶሎ ብለን የዚህን ሀገር መንግስት እና የዚህን ሀገር ፖሊሲ አውጪዎች ጋር በመድረስ ምንድን ነው የምታደርጉት እና ይህን ነገር መቆም አለበት የሚል ነገር መፍጠር ካልቻልን አስቸጋሪ ሊሆን ይችላል በሚል በዛ ተነሳስቶ ነው የተቋቋመው። እንግዲህ ከዛም ሁኔታውን ወደ 13 የሚሆኑ በተለያየ የአሜሪካን ክፍለ states የሚገኙ organization ኦች እንዲሁም ካናዳን ኤክናስን ጨምሮ national organization እንደ umbrella የሆነ ስራ እንዲሰራ ለማድረግ ተቻለ። እና ምንድን ነው የነበረ አንድ gap ነበር። አሜሪካን ሀገር ውስጥ ያለው ኢትዮጵያዊ ሀገሩን ለማገዝ በሚሞክርበት ጊዜ በተቀናጀ ሁኔታ ለኢትዮጵያ ለመሞገት የሚችል organization አልነበረንም። Individual የምናደርገው ነገር ነበር። በዛ ላይ ደግሞ እንደዚህ በደንብ በህጋዊ መንግስት የተዋቀረ የኢትዮጵያን ፍላጎት ማስጠበቅ የሚችል organization አልነበረም። እሱን ነው የፈጠርነው። እና እሱ ከተፈጠረ በኋላም እንግዲህ ብዙ ብዙ በርካታ ስራዎች በ6 ወር ውስጥ ለመስራትም ተችሏል። የተለያዩ ህግ አውጪዎች ጋር፣ ከ92 በላይ ከሚሆኑ ህግ አውጪዎች ጋር በቀጥታ ግንኙነት በማድረግ የሀገሪቱን ሁኔታ በማሳወቅ እና ጸረ ኢትዮጵያ የሆኑት ኃይሎች ለአሜሪካንም ለኢትዮጵያም ጥቅም እንደሌላቸውና መደገፍ እንደሌለባቸው፣ ያለው የሚደረገውም ድጋፍ አግባብ እንዳልሆነ፣ ከመስመርም ምንም ለማንም የሚበጅ እንዳልሆነ የሚለው ስራ ላይ ነው በብዛት አተኩረን የከረምነው። በኋላም ላይ ከአስተዳደሩም ከህግ አውጪውም ጋር በመሆን ብዙ ኢትዮጵያን ጸረ ኢትዮጵያ የሆኑ ኃይሎችን ለመቋቋም በፕሮፓጋንዳውም በ legislation ኑም አካባቢ ብዙ ስራ ተሰርቷል። ባለፈው 7 ወር ውስጥ ማለት ነው። እና እነዛ ስራዎች፣ ብዙዎቹ ስራዎች በተቻለ መጠን እንደው ሊደርስ ሊችል የነበረውን አደጋ ለመቀነስ አስችሏል። እና እሱም እንግዲህ ከማንኛውም ጊዜ ተሰምቶ ታይቶ በማይታወቅበት ሁኔታ ውጭ ሀገር የሚኖረው ኢትዮጵያዊ በሙሉ ተባብሮ ለአንድ ነገር ላይ focus ማድረግ ችሏል በዚህ ጊዜ። እና እነዛ ተግባሮች በጣም በጣም ጠቃሚ ተግባሮች ነበሩ። ፍጻሜያቸው ምንም እንኳን ሁሉንም ለማስፈጸም የተሞከረው ነገር ሁሉም ባይሳካም በተቻለ መጠን ብዙ ተሳክቷል። የኢትዮጵያን ጠላቶች አቅምም ለመቀነስ ተችሏል።
ጥሩ፣ ሌሎች ነጥቦችም ተመልሼ አነሳለሁ። ወደ ዶክተር እመለሳለሁኝ። ቀደም ሲል ከዋና ዋና ጉዳዮች፣ በተለይ በእናንተ አካባቢ ሲደረጉ ከነበሩት ዋና ዋና ጉዳዮች አንደኛው ያው ጦርነቱ ከጀመረ ጊዜ አንስቶ እኛም እዚህ በሚዲያ ስንጮህ እንደነበረው ጦርነቱ ከህወሓት ጋር ብቻ አልነበረም። ትልልቅ የምዕራባውያን ሚዲያዎች፣ የምዕራባውያን ተሰሚ ታዋቂ ሰዎች ሳይቀር በኢትዮጵያ ላይ ቀጥተኛ የሚባል ጦርነት ከፍተው ነበረ። ያንን ለመመከት የሄዳችሁበት ርቀት ቀላል አይደለም። ቅድም ሲያወሩልኝ ነበረ። ለምሳሌ እነ ፕሮፌሰር አን እና እነ ጄፍ ፒርስን የመሳሰሉ ምናልባትም የኢትዮጵያን እውነት በዓለም አደባባይ ለማስረዳት ትልቅ ጥረት ያደረጉ ሰዎች ጋር በመገናኘት ብዙ ነገሮችን ለመቀልበስ ጥረት አድርጋችኋልና ይሄንን ጥምረት በመጀመሪያ ደረጃ ማግኘቱ በራሱ ትልቅ ነገር ነው። ቁርጠኝነቱም ቀላል አይደለም እና አንዳንዴ ዲያስፖራዎች እንዲህ እንዲህ አይነት እድሎችን ሲጠቀሙ ደግሞ አገር ላይ የሚገኘውን ውጤት እያያችሁት ነው ብዬ አስባለሁ። እና እንዴት ነበር እሱ እንቅስቃሴ የሚለው ማንሳት ብንችል።
እንግዲህ ስለ እሱ እንቅስቃሴ ስናገር በካናዳ የነበረው የኢትዮጵያ ኤምባሲ አሁን ተዘግቷል። የዛ አምባሳደር የነበሩት አሁን የቱሪዝም ሚኒስትር የሆኑት አምባሳደር ናሲሴ ጫሊ ጂራን ሳልጠቅስ ምንም ማለት አልፈልግም። ምክንያቱም በጣም ብዙ ስራ በዚህ ጉዳይ ላይ እንድንሰራ ትልቅ አስተዋጽኦ አድርገዋል። እሳቸው ከማስተባበር ጀምሮ እንደገናም ደግሞ እነኚህን አሁን ያልሻቸውን ፕሮፌሰር አን ፊትዝጀራልድንም በቅርበት ከኛ ጋር በመተማመን አብረውን እንዲሰሩ፣ የኢትዮጵያን ጉዳይ በሚመለከት ምን ጉዳዮች ላይ ቢያተኩሩ እንደሚሻል ፕሮፌሰር አንን ከኛ ጋር እንዲቀራረቡ ትልቅ role ተጫውተዋል። ከዛ በተጨማሪ ከፓርላማም ጋር ቀርበንም እናብራራ ነበረ። ለዛም በጣም ብዙ ድጋፍ ያደርጉልን ነበር እና በጣም ምስጋናዬ ይድረሳቸው። ከዛ እንግዲህ እኛ ያው እንደ አዲስ ጀማሪ ነው የጀመርነው የዛሬ ዓመትና ብዙዎቻችን የተለያየ ሙያ ያለን ሰዎች ነን። ግን በሀገራችን ጉዳይ ላይ አንድ ሆነን ሙያ ያለውንም የተለያየ ሙያ ያላቸውንም ሰዎች አስተባብረን ነው አብረን እየሰራን የቆየ ነው እና በጣም ደስ የሚል ወንድማማችነትና እህትማማችነት ስሜትን የፈጠረ ቀንና ሌሊት ምንም ምንም እረፍት በሌለው መልኩ ነበር የምንሰራው ማለት ነው። እና ለዛም አምባሳደር እና ሲሴንም ማመስገን የፈለግኩት እስከ ሌሊቱ፣ አሁን በዚህ ሀገር አቆጣጠር እስከ ሌሊቱ 7 ሰዓት 8 ሰዓት ድረስ ሳይቀር እየተደዋወልን፣ ስልክም text ም እየተደራረግን በቃ እንደ ዘመቻ ነበረ እየሰራን የነበረው እና ማንም ደከመኝ ሳይል፣ እንግዲህ ሙሉ ጊዜ ስራ አለን፣ ቤተሰብ አለን። ከዛ በተጨማሪ ነው እና ግን ያው አገራችን ለማትረፍ፣ በቃ አገራችንን ለማጥፋት የተደረገውን ይህንን ሴራ ለማክሸፍ ቀንና ሌሊት ካናዳውያን ከአሜሪካም ወገኖቻችን ጋር አሁን አቶ መስፍን እንደጠቀሰው በብዙ ትብብር ኤፓክም ግሊንም የሚባልም ድርጅት አለ። በጣም በመቀናጀት በመናበብ አንድ ጉዳይ ሲመጣ ለምሳሌ አንድ ትዊት አንዳችን ስንለጥፍ share የምናደርግበት ቦታ አለ። ሁላችንም ባንዴ ነው retweet የምናደርገው እና እነሱ ማሽን ብዙ ገንዘብ የሚያስፈልጋቸው ቴክኖሎጂ ሲጠቀሙ እኛ ደግሞ በብዛታችን በአንድነታችን እየተጠቀምን ያው የኢትዮጵያ እውነት እንዲወጣ ጎልቶ እንዲታይ በጣም ትልቅ role ተጫውተናል። በዛ በካናዳ ውስጥ ከአሜሪካም ወገኖቻችን ጋር፣ አውሮፓም ደግሞ Defend Ethiopia የሚባል አለ፣ ከነሱም ጋር በመሆንና ትልልቅ ስራዎችን በዛ ላይ ሰርተናል። ብዙ ደብዳቤዎች ጽፈናል ለ parliament። በተለይም ደግሞ አንድ የፓርላማ አባል ወጥቶ አንድ ንግግር ካደረገ ወይ አንድ መግለጫ ከሰጠ ለዛ መልስ እንሰጣለን ወዲያውኑ የተሳሳተ መሆኑን፣ እንዳይደገም እንደዚህ አይነቱ ነገር። ደግሞ ሚዲያዎቹ ደግሞ ሁል ጊዜ የሚያቀርቡት ቅድም እንዳልሽው የ TPLF narrative ነው እና ልክ አንድ talking point, speaking point እንደሚጠቀሙ አይነት በቃ ሚዲያውም TPLF ም መንግስትም አካላትም አንድ አይነት ነው የሚናገሩት እና ያንን እንግዲህ ለመዋጋት በጣም ብዙ ርቀት ሄደናል። ደብዳቤዎችን በመጻፍ፣ ቀርበን በማብራራት፣ በተለይም እኔ ባለሁበት በዋና ከተማው ደግሞ parliament ኡም እዛ ነው ያለው በኦታዋ፣ በአካልም እየተገኘን በ virtually ም በ Zoom ም እየቀረብን እያብራራን የኢትዮጵያን እውነት እንግዲህ እስካሁን ድረስ ባለው የ No More movement ኡንም የካናዳውን እኛ ነን፣ ኤክናስ ነው lead ያደረገው ከነ ሄርሜላ ከነ ሳይመን ከሌሎችም ጋራ በመሆን ካናዳን በዚህ movement በ rally ሰላማዊ ሰልፍ በማድረግ ትልቁ የካናዳ የቴሌቪዥን ጣቢያ CBC ይባላል። CBC በር ላይ ቆመን በጣም ረጅም ሰዓት በቃ በሚ visible በሆነ መልኩ ያንን ስናደርግ ቆይተናል እና ይሄ ነው እንግዲህ ባጭሩ።
አዎ፣ እንግዲህ ዲያስፖራ ትንሽ የሚባል ዲያስፖራ እንደሌለ በዚህ እንቅስቃሴ እኛም ለመረዳት ሞክረናል። ዲያስፖራ ለምሳሌ በካናዳ ከአሜሪካን አንጻር ከሌሎችም ልናየው እንችላለን። አነስ ያለ ግን የነበረው ግፊትና የነበረው ጫና ቀላል እንዳልነበረና ውጤቱም በዚህ ደረጃ መሆኑን ማየት ችለናል እና ዲያስፖራው ሲንቀሳቀስ ትልቅ ውጤት ያመጣል የሚለውን በዚሁ እኛም ተረድተናል ለማለት ነው። በጣም ጥሩ ጥሩ ነጥቦች እያነሳን ያለ ነው። ወደ አቶ መስፍን እመጣለሁ። በዚህ በውጭ ጫና በነበረብኝ ጊዜ ላይ የእናንተስ ሚና ምን ይመስል ነበረ? በእርግጥ ቀንና ማታ ሰልፍ ሲደረግ ነበረ። በዲያስፖራው በነገራችን ላይ ትልቁ አሁን እኛም እዚህ ሆነን በደንብ ስንዘግብ የነበረው 27 ትልልቅ ዓለም አቀፍ ከተሞች ላይ የተደረገው ሰልፍ መቼ የሚረሳ ነው ብለን መውሰድ አንችልም። ትልቅ ታሪክም ነው። ለምን ኢትዮጵያን ብቻ ሳይሆን ለመላው አፍሪካ እንደ ዋስትና የሚወሰድ ነው ብለን መውሰድ እንችላለን እና ያን እንቅስቃሴ እንዴት ነበረ? የተቀላቀላችሁት ነበረ ወይ? እናንተ ጋርስ ምንድን ነበር ስሜቱ የሚለውንም ማስታወስ እንችል።
እንግዲህ ይሄ በተቀናጀ ሁኔታ በኢትዮጵያ ላይ የተነሳው የፕሮፓጋንዳ ዘመቻ በጣም በጣም የሚያስደንቅ ነበር። በ TPLF የራሱ የሆኑ ቅንጅቶች ነበሩት። ዶክተር ትሁት እንዳለችው ይሄ ቀደም ብሎ በኋላ ስናጠናው ቀደም ብሎ የተዘጋጀ ነው። ከዛሬ ዓመት ጀምሮ ይሄን ሰሜን ጦር ከመጠቃቱ በፊት በደንብ ፕላን የተደረገ ፕሮግራም ነበር። ከዛ ቀጥሎ የመንግስት አቋሞች ነበሩ። የ Western መንግስቶች ተባብረው ነበር፣ ጸረ ኢትዮጵያ አቋም ይዘዋል። ነፃ ነው ብለን ያመንነው የ West press ነፃ እንዳልሆነ አወቅን። እሱም እነሱም አጀንዳ ይዘው ተነስተዋል። ከዛም በላይ ምንም አይነት ተቃዋሚ ወይም even explanation ለሚሰጡት ነገር እንኳን ለመቀበል ፈቃደኛ ሳይሆኑ ያገኘናቸው። እና ይህንን እንግዲህ ምን እናርግ የሚለው ላይ ሲባል አንድም professionally እነሱን በሚሰሩበት ሰዎች ሌሎችም ጸረ ኢትዮጵያ የሆኑት ኃይሎች እንደሚጠቀሙበት professional በሆነ መንገድ እሱን በአንድ በኩል እሱን ጦርነት እንጀምር በሚል ውሳኔ ላይ ደረስን። እና የ PR firm የሚባሉ አሉ፣ የ lobby ና political PR የሚሰሩ ኩባንያዎች፣ በዚህ specialize ያደረጉ ሰዎች፣ እና እነሱን ቀጠርን። እና ለ6 ወር በየቀኑ የሚወጣውን ለእያንዳንዱ የሚወጣውን ውሸት በሙሉ ሪፖርተሮቹ ጋር እንደገና እየተደወለ ምንድን ነው መረጃችሁ፣ ከየት ነው ያመጣችሁት? እንደዚህ አይነት ጭቅጭቅ መካሄድ ጀመረ። Op-ed እንጽፋለን። Op-ed ጠቅላላ በእኛ ከአሜሪካን ሀገር ላሉት የኢትዮጵያውያን organization ኖች በሙሉ ሰዎች በየሪጅኑ መርጠን በየሪጅኑ ሰዎች op-ed እንዲጽፉና በዛው አካባቢ ባለው ጋዜጣ ላይ እንዲወጣ የ local opinion ለመቀየር ተሞከረ። እንደዚሁም በተቻለ መጠን በሙሉ በተቻለ መጠን በብዙ ብዙ interview ለመስጠት ተሞከረ። Mainstream media የሚባሉት እንግዲህ tier one የሚባሉት እነ ዋሽንግተን ፖስት፣ እነ ኒውዮርክ ታይምስ እና እንዲሁም ደግሞ እነዚህ ኬብል ቴሌቪዥኖቹ እነ CNN የመሳሰሉት በጠቅላላ በምንም አይነት ከኛ ጋር ለመነጋገር ፈቃደኛ አልነበሩም። በጣም ነው የገረመን እውነቱን ለመናገር። ብዙዎቹን የምናውቃቸውም ሰዎች ስለነበሩ አንዳንድ discussion ለመጀመር ሞክረን ነበር። ግን የ editorial board አቋም እየወሰዱ ዜና ሳይሆን የሚያቀርቡት የሆነ የራሳቸውን አጀንዳ ነበር የሚያራምዱት። እና ይሄንን በተቻለ መጠን በሚቻለው መንገድ ሁሉ fight ለማድረግ ተሞክሯል። ሁሉም አይነት አሁን እንዳልኩት ከ200 በላይ ጋዜጠኞች ጋር relationship ተፈጥሯል። ከ top tier ከሚባሉት ዓለም ላይ ካሉ ሚዲያዎች ጋር በሙሉ relationship ተፈጥሯል እና ያውቁናል። እነሱ ይጽፋሉ፣ እኛ ከታች መልስ እንሰጣለን። አትሙ እንላለን፣ አናትም ይላሉ። ፍልሚያው ቀጠለ ማለት ነው ለዛ። እና ይሄ እንግዲህ በ professional ሰዎች ተቀጥሮ ነው። ይሄ ብዙ ስራ የሚያስፈልገው ስለነበረ በእነሱ እርዳታ ነው ሲካሄድ የቆየው። ከዛ የመንግስት እንዲሰማ ደግሞ ይህንን እኛ ከፕሬሱ ጋር የምናደርገውን ጦርነት ደግሞ ወደ ህግ አውጪዎቹ ጋር ለማድረስ ሌላ firm ተቀጥሮ በእነሱ አማካኝነት ያ ደግሞ ያ ቅስቀሳ ቀጠለ። እሱም ብዙ ስራ ተሰርቷል በዛም አካባቢ። እንደውም አንድ ጊዜ attention ማግኘት በጣም ስለፈለግንና ስላቃተንም የምንፈልገውን ያህል ማግኘት ከህግ አውጪዎቹ በኩል 11 የኢትዮጵያን ኦርቶዶክስ ፓትሪያርኮቹን አምጥተን አሰለፍናቸው ካፒቶል ሂል። እና ከነሱ ጋር ንግግር ማድረግ ስለሚፈልጉ ከእናንተ ጋር 11 ጳጳሳት አሉ ስንል እርግጥ ያን ጊዜም አናናገራቸውም ያሉ ሰዎች ሁሉ አናገሩን። እርግጥ ያን ተሰርቷል ያ ስትራቴጂ፣ ግን እንግዲህ ያልተሞከረ ነገር አልነበረም ለማለት ነው። በኋላም እንግዲህ ይሄ ሁሉ እየተደረገ እያለ እኛ ኢትዮጵያ ውስጥ ያለው ሁኔታ ሁላችንም ጸሎት የምናደርገው እዚህ ምድር ላይ ያለው ሁኔታ in Ethiopians favor ይሄዳል በሚል ነው። ምክንያቱም የሚወስነው ይሄ እንደሆነ ገብቶናል። እና ይሄ ሁኔታ እያለ ደግሞ እንግዲህ publicly ሰውን እንዴት ነው እንዴት አይነት demonstration ይደረግ የሚል discussion ተጀመረ። በአጋጣሚ እንግዲህ ይሄ የ No More movement እንደው መቼም ችግር ምንድን ነው ብልሃት ይወልዳል የሚባለው ነገር ነው።
ብልሃትን ይወልዳል።
እና አንድ demonstration፣ የተለያዩ demonstration ኖች እንዲሁ ዋሽንግተን ተደረጉ እና በኋላ አንድ ሶስት አራት አንድ group ተሰብስበው አሁን ለምን international የሚቀጥለው international መሆን አለበት የሚል discussion ተከፈተ። እንግዲያው እንደሱ ከሆነ ተብሎ ከፍ እናድርገው፣ እንደውም ከፍ እናድርገው እና ሰው በጣም ተናዷል፣ ከዚህ በላይ አጋጣሚ ጊዜ የለም ተብሎ እና ቺ #NoMore የምትለዋ እንዲሁ ስንት መከራ ተብሎ ይሄ ምን ይባል ምን ይባል ተብሎ መጨረሻ ላይ ሀርሜላ ወደ midnight ላይ ነው ሀሳቧ ውስጥ ይሄ ምን ይመስላችኋል ስትል ሰው ሁሉ ይሄ ጥሩ ነው ተባለ። ያ hashtag ተወስዶ ያ ስብሰባ በ3 ሳምንት ነው organize የተደረገው። የ international ስብሰባ ነብዩ የሚባል ልጅ አለ። ነብዩ፣ ሳይመን፣ ሀርሜላ እንደዚሁም አዩ፣ ብዙ ልጆች አሉ በላይ ምናምን የሚባሉ በጣም በጣም ጠንካራ ልጆች እዚህ ውስጥ የነበሩ በጣም dedicated የሆኑ ልጆች። ሌት ተቀን ሰው መስራት ጀመረ እና እንግዲህ እንዳያችሁት ከ30 ምናምን ከተማ ውስጥ በአንድ ቀን ከ coast coast ዓለም ተነቃነቀ። እና ይሄ ሁሉ የሆነው ሰው በጣም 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 ከፍተኛ ሀሳብ ውስጥ ነበር የነበር ነው። ምክንያቱም ትልልቆቹን ኃይሎች ስናያቸው፣ United Nations ውስጥ የሚሰራውን ስራ ስናይ፣ የዓለም እንግዲህ የዓለም ደጋፊ ይሆናሉ የተባሉ organization ኖች በተቀናጀ ሁኔታ ጥቃት አንድ አባል ሀገርን ለማጥቃት ሲተባበሩ ስናይ ከዛ በላይ ደብዳቤ ብንጽፍላቸው ብንልክላቸው እያዩ ማንም ይመልስ የለም። ጋዜጠኞቹም ዛሬ አሁን በትንሽ በትልቁ እናነጋግራቸው የሚሉት ጋዜጠኞች ያን ጊዜ ምንም በምንም አይነት ሊያነጋግሩን አይፈልጉም። Print አያደርጉም የምንልክላቸውን። እና ያንን ሰልፍ ስናደርግ ያ ሁሉ ሰው 20,000 ሰው ዋሽንግተን ዲሲ እና እንደዚሁም በጠቅላላ ሲወጣ major ሚዲያዎቹ cover ለማድረግ ፈቃደኛ አልነበሩም። Some local ሚዲያዎች ነበሩ አንዳንድ pick ያደረጉት።
እኛ እየተከታተልን ነበር እዚህ። በፍጹም።
በፍጹም አንዳቸውም አልመጡም እና ይህን ያህል ነበር አድማ የመቱት። እና እንግዲህ በጣም የሚያሳዝን ነበር።
በጣም
ግን ይሄ የኢትዮጵያውያኑ ምንም በጣም ቆራጥ የሆነ ውሳኔ ምንም አልበገር ባይነትና ከዛም ከፍ አድርጎ ወደ Pan African movement የመቀየሩ tendency ሲመጣ መደናገጥ መጣ።
ደነገጡ። በባለሙያዎች እያስተነተንን ነበር። እኛ በተለይ ወደዚህ ወደ የፈረንሳይ ቅኝ ግዛት ሀገራት ወደ ነበሩት ወደ አፍሪካ ሀገራት ሰልፉ እንደገና እና no #NoMore የሚለው ሀሳብ እየገፋ ሲመጣ እጅግ በጣም የደነገጡበት አጋጣሚ እንደነበረ ተመልክተናል። ለማንኛውም ግን ውጤቱ ይሄን ይመስል ነበረ። ትልቅ ውጤት ነው የመጣው። እነሱን እስከ ማስደንገጥ እስከ ማስፈራት ደርሶ ነበረ።
ግን maybe አሁን መስፍን ባለው ላይ ለመጨመር እኛ አሁን እዛ CBC የሚባለውን ቴሌቪዥን ኔትወርክ እኔ አነጋገርኳቸው።
እሺ።
ለምንድን ነው የእኛ እውነት ሊገባቸው ያልቻለው? ንግግራችን ነው በደንብ ድምጻችን አልወጣም ወይስ እውነት አልመስላላችሁ? ምንድን ነው ችግሩ ብዬ ጠይቄ ነበረ እና በጣም የመለሰልኝ ነገር አስደናቂ ነበር። ምን አለ? በጣም ዘገያችኋል። እነሱ ውሸቱን በሰው አይምሮ ውስጥ ሁሉ አስገብተው ሁሉ ነገር አስርጸውታል። አሁን እናንተ ስትመጡ already ያ ውሸት ከላይ ያለ ነው እንትን እያላችሁ ያላችሁት። እና አሁን ለምሳሌ እኛ rally የወጣን ጊዜ በጣም ብዙ ሰው ወጥቶ cover አደረጉት። ግን cover ሲያደርጉት ከላይ ወይም title ኡን ኢትዮጵያ genocide ታካሂዳለች የሚል ሊሆን ይችላል። እኛ እኮ ተቃውመን የወጣነው የ Western government ን ጫና ነው ወይም የሚዲያው ትክክል cover አያደርግልንም ነው። ግን አርስት የሚሰጡት ሌላ ነው። ወይም ደግሞ ጥሩ cover ያደርጉትና conclusion ኑ ላይ ኢትዮጵያ ውስጥ ላለው ጥፋት ተጠያቂው የኢትዮጵያን መንግስት አድርገው conclude ያደርጉታል። እና በቃ በጣም አስቸጋሪ ስለነበረ አሁን እኛ ከዛ ምን እንማራለን ብለን ብንል ሁል ጊዜም የኢትዮጵያን እውነት መጠበቅ የለብንም። የሆነ ነገር ትልቅ ደረጃ እስኪደርስ ድረስ እያንዳንዷን ውሸት በጊዜ ነው tackle ማድረግ ያለብን። አንድ ጊዜ በሰው አይምሮ ውስጥ ውሸቱ ከገባ በኋላ እውነትን ለማስገባት በጣም ከባድ ነው እና ትልቅ ትምህርት ነው ለእኔ የሆነኝ። አሁንም ቢሆን በዚህ በ No More movement ጥሩ እንቅስቃሴ፣ ጥሩ ውጤት አግኝተናል። መዘናጋት የለብንም። ህብረታችን መቀጠል አለበት። ውሸቶችን እየተከታተልን ማጋለጥ አለብን እና የኢትዮጵያ ሕዝብ በተለይም ዳያስፖራውም ሆነ እዚህ ሀገር እኮ ደግሞ በጣም ከባድ ኃይል አለ።
አዎ እውነት ነው።
በተለይ ወደ አሁን ወደ መጨረሻው ላይ እኛ ራሱ ዘና ያልንበት ሁኔታ ላይ ደርሰን ነበር። ምክንያቱም ሲጀመር በጣም ጥቂት ነበር፣ እንተዋወቅ ሁሉ ነበር ማን እንደሆነ ያለው እና አሁን ይሄ ውሸትን የማጋለጥ ስራ እስከ መጨረሻው መቀጠል አለበት። የኢትዮጵያ እውነት ጎልቶ መውጣት አለበት።
ጥሩ፣ ግን ከዚህ አንድ ነገር እንማራለን ብለን የምናስበው፣ እናንተ የምትወስዱት የሚመስለኝ ወይም ደግሞ እናንተ አይምሮ ውስጥ ይኖራል ብለን የምናስበው ነገር ዲያስፖራው በእርግጥ እስካሁን ሁሉም በየራሱ በፊናው ሲሮጥ ነው ያለ። አንደኛው ለራሱ ነው፣ ሁለተኛው ለሀገሩም ቢሆን የሆነ ጥቂት እርዳታ ወይም ሌላ ነገር ብቻ በግሉ ነበረ። አሁን ግን ኢትዮጵያውያን ከጫፍ እስከ ጫፍ አንድ መሆን ያስፈልጋችኋል የሚለውን ትምህርት የወሰድን ይመስለኛል። እና ከዚህ በኋላ ይሄ ምንድን ነው የሚሰጠን ትምህርት የሚለውን ስንወስድ እንዴትስ ነው ወደ ተግባር የምንቀይረው የሚለውን ነገር ማየት ያስፈልጋል። ምክንያቱም የ No More እንቅስቃሴ በራሱ አይደለም ለኢትዮጵያ፣ ለአፍሪካ ምናልባትም በ strategic፣ በፖሊሲ፣ በሕግና እናንተም በጥልቀት ገብታችሁበት ከተመራ ትልቅ ውጤት ማምጣት የሚችል፣ የዓለምን የፖለቲካና ኢኮኖሚ ሁኔታ መቀየር የሚችል እድል ስላለው ምንድን ነው የምታስቡት? ዲያስፖራው ትልቅ አቅም አለውና ምንድን ነው የሚሰማችሁ? ምንድን ነው የምታስቡት እዛ ላይ?
እንግዲህ ይሄ በጣም ጥሩ ጥያቄ ነው። እኔ የማስበው እስካሁን ድረስ እሳት ማጥፋት ስራ ነበር ስንሰራ የነበረው እና በየቀኑ አጀንዳ ይሰጠናል። Narrative በእነሱ እጅ ነው ያለው። እኛ ለዛ ምላሽ ስንሰጥ ነው የነበርነው። አሁን ግን ይሄ ህብረት፣ ይሄ ያለው አሁን develop ያደረግነው culture፣ relationship ኡ፣ trust ኡ፣ ይሄ አብሮም ለመስራት እኮ መተማመንም ጊዜ ይፈጃል። አሁን ተማምነናል፣ ተዋውቀናል እና ብዙ ኃይል አለ። ይሄ ኃይል አሁን የኢትዮጵያን narrative እኛ መቆጣጠር መቻል አለብን። እኛ ነን homework ልንሰጣቸው የሚገባው። ኢትዮጵያ የምትሰራቸውን ጥሩ ጥሩ ነገሮች እያወጣን እነሱ ለዛ ምላሽ ይስጡ። እኛ እኮ አሁን ምላሽ ስንሰጥ አንድ አመት ፈጀ
አዎ እውነት ነው። እንትናችን
እና አሁን ኢትዮጵያን ከፍ አድርገን አጉልተን የምናሳይበት ጊዜ ነው። Dinner ክብርት mayor ጋብዘውን ነበረ እና በጣም እዚህ አዲስ አበባ ላይ የተሰራው ስራ መቼም የሚያስደንቅ ነው እና ኢትዮጵያ ውስጥ በአጠቃላይ እየተሰራ ያለውን ጥሩ ጥሩን ነገር ማውጣት መቻል አለብን። ይሄ ሚዲያዎችን ተከታትሎ ሚዲያ scan እያደረጉ ነገሮችን በጊዜው ደግሞ መልስ መስጠት መቀጠል ያለበት ነገር ነው ብዬ ነው የማምነው እና ህብረታችን አሁንም መቀጠል አለበት። አሁንም አንድ ስለሆነ ነው የፈሩን። አሁን አንድ ትልቅ ነገር ከምልሽ ወያኔዎች በጣም ብዙ ክፉ ነገር አላቸው። አንድ ግን ነገር የገረመኝ ነገር አንድ command post ያላቸው ነው የሚመስለኝ እኔ። በዛ command post ነው information ኑ የሚሰራጨው፣ talking point ኡም ሁሉም ነገር። እና እኛ ግን አሁን ቅድም እንዳልሽው በየቦታው አንዱ አንድ ነገር ይላል፣ ሌላው ሌላ ነገር ይላል እና ይሄ ነገር እንዲቀርና በአንድ coordinated የሆነ effort ማድረግ ብንችል ድካሙም ይቀንስልናል፣ ውጤታማም እንሆናለን። ይህን አሁን establish ያደረግነውን ነገር ይዘን መጓዝ እንችላለን በተጠናከረ ሁኔታ ብዬ አምናለሁ።
መልካም። ወደ አቶ መስፍን ስመጣ ከዚሁ ጋር የተያያዘ ነጥብ ነው ማንሳት የምፈልገው። እንግዲህ የአፍሪካ ፖለቲካ ብዙዎቻችንን ሊያስደስት አይችልም። በዚህ በፖለቲካ መከፋትና እነሱን በሚጠቀሙበት በፖለቲካ መከፋፈል አንዳንዴ ሀገር ትጎዳለች። የኔ ጥያቄ ዲያስፖራው በዚህ መንገድ እንዲለያይ ሁልጊዜ ቀዳዳ ይበጅለታል። ከዛ በኋላ ዲያስፖራው ተከፋፍሎ ለማንም ሳይሆን ይቀራል። ግን ሀገር ከፓርቲም ከፖለቲካም በላይ ናት እና ሀገርን በተጠና መንገድ ለመደገፍ አንድነቱ ጠቃሚ እንደሆነ ቅድም ስናነሳ ነበር። እናንተም በደንብ ውጤቱን አይታችኋል እና ይሄንን ማሰብ ይሄንን አቅዶ መስራት ምንድን ነው ወደፊት የምታስቡት ነገር?
ይሄ እንግዲህ በጣም ጥሩ መሰረታዊ ጥያቄ ነው። አሁን በሁላችንም እሳት ስናጠፋ ነበር። ምንም ያልተዘጋጀንበት ነገር ነው። ያለን ኃላፊነትም ይሄን ያህል ኃላፊነት አለን ብለንም አላሰብንም። ግን ከዚህ የተማርነው ነገር ምንድን ነው? እያንዳንዱን አሁን ለምሳሌ አሜሪካን ሀገር ውስጥ ያሉትን የተለያዩ ሀገሮች ስናይ እያንዳንዱ ሀገር የራሱን አገር interest ጥቅም የሚያስጠብቅ ድርጅት አለው እና ያን ድርጅት እየተጠቀሙ ሁል ቀን ያችን አገር የሚጎዳ ነገር እንዳይፈጸም ይከላከላሉ። እኛ እንደሱ አይነት ነገር አልነበረንም እንትናል እና አሁን አንድ ያለው ነገር እንዲሁ ክፉ ቀን በመጣ ቁጥር ኢትዮጵያውያን ይሰባሰቡና እንደምንም ተሞሙተን አንድ ነገር እናስደርጋለን። ከዛ ያ ቀን ሲያልፍ ይበተናል። እንደገና ደግሞ 2 ዓመት በኋላ አንድ ነገር ሲመጣ ሁሉም ይጯጯህና አንድ ነገር ይሆናል። አሁን ቋሚ የሆነ ይሄንን የኢትዮጵያን ፍላጎት ማስጠበቅ የሚችል organization መኖር አለበት ነው። እንግዲህ ይሄኛውን የ American Ethiopians Public Affairs Committee ስናዋቅረው የ American Israeli Public Affairs Committee እንዴት ነው ስራቸውን ሰርተው እንደዚህ እስራኤሎቹ እንደዚህ እንደው አንድ ሰው ቀና ብሎ አያቸውም። እዛ አገራቸውን እንደዚህ እንኳን እንደዚህ መሪዎቻቸውን ሊያዋርዱ ይቅሩና ወይም ሀገሪቱን ልዑላዊነት እንደዚህ ቀርቶ የእነሱ ካሉት ውጭ የሚሆን ነገር የለም። እንዴት ነው እንደዚህ የሆነው? 4 ሚሊዮን ሰው እንደዚሁ ደግሞ በኋላ የመጡት እነ ኪባኖችንም ሲታይ መብታቸውን አስከብረው ነው ያሉት። በኋላ በኋላ ላይም እነ ህንድም እና አሁን ሌሎችም ሀገሮች እንደዚሁ። እንግዲህ አንዱ ይሄ ዲያስፖራው አንድ ነገር ላይ እንስማማለን ብለን እናምናለን። ሁሉም የራሱ opinion ሊኖረው ይችላል፣ ግን አንድ ነገር አለ። ሁላችንም pro ኢትዮጵያ ነን። ኢትዮጵያን አንድነትና ደህንነት እንፈልጋለን። ከዚህ በኋላ የራሳችን opinion አለ። እሱ እንግዲህ የራሳችን ጉዳይ ነው። ግን ኢትዮጵያ ደህና ትሁን የሚለው ላይ የማይስማማ ሰው የለም። 90% 90% ሰው ይስማማል። አሁን ይሄ አሁን ቅድም ወዳልሽው ጥያቄ ለመመለስ ይሄንን umbrella የሆነ አሰራር ነው ለመስራት የምንሞክረውም አሁን የሚታቀደው።
እና በሚቀጥለው ለምሳሌ 2022 ላይ የአሜሪካን ሀገር የ midterm ምርጫ የሚሉት አለ። እዛ ላይ አሁን በደንብ አድርገን organized እየሆን ነው። በአንድ ነገር ነው organized የምንሆነው። እኛ ኢትዮጵያን የሚደግፍ የኢትዮጵያ caucus United States Congress ውስጥ እንዲኖር እንፈልጋለን። ነበረ፣ ይኖራል፣ አንዳንዴ ይዳከማል ምናምን። አሁን ቋሚ የሆነ vibrant የሆነ ሁል ጊዜ ኢትዮጵያን የሚመለከት ነገር ሲመጣ ወይም ኢትዮጵያን proactive የሆነ እንትን reactive ብቻ ሳይሆን ምን መሆን አለበት የሚለውንም ጉዳይ ላይ focus አድርጎ የሚሰራ group ያስፈልጋል። ወደድንም ጠላንም ምን choice ም እንኳን አይደለም ይሄ። So ያንን እንዴት ነው መፍጠር የሚቻለው ነው። እና እሱን አሁን የዚህ ሀገር የዚህ የሚቀጥለው 6 ወር ስራችን እሱ ነው። እሱን መፍጠር የሚቻልበት ሁኔታ በደንብ አድርገን ተዋቅሮ እየተዘጋጀን ያለ ነው። ያለው እዛ አሜሪካን ሀገር የሚኖረው ዲያስፖራ እዚህ ላይ ይስማማል ብለን እናምናለን። እኔም በጣም ከፍተኛ confidence አለኝ። ይህንን ማድረግ ይቻላል። ልዩነታቸው እንዳለ ሆኖ፣ የተለያየ group የተለያየ organization ውስጥ እንዳለ ሆኖ ይህንን ማስተባበር ይቻላል። እና አሁንም ስሜቱ እንደሱ ነው። አሁንም የተሰራው እንደዛ ስለሆነ እንደዛ ማድረግ ይቻላል። እንግዲህ አንድ ትልቅ የ Ethiopian national organization አንድ organization ቢኖር ጥሩ ነበር። እንግዲህ እሱ ጋር እንደርሳለን። የ process ነው፣ ቀስ እየተባለ የሚደረስበት ይሆናል። ግን at least ይህንን ማድረግ ይቻላል። ይህንን ለማድረግ እኛ አሁን እየተሰራ ባለው ስራ ውስጥ ይፈጸማል የሚል እምነት አለን።
መሰረቱን ጥሎ መሄድም ቀላል አይደለም። ወደፊት እንግዲህ እሱን እንጠብቃለን። ከዚህ ጋር ተያይዞ እንግዲህ ይህን ካነሳን ሌላኛው የዲያስፖራው ትልቅ አቅም ተብሎ የሚታሰበው በፊትም ጀምሮ ያው መንግስትን ሳይፈልገው፣ ለምሳሌ ወያኔን ሳይፈልገው ሲቀር በ remittance ይቀጣው ነበረ። ያው ሀገር የምትጎዳ ብትሆንም አሁን ላይ ግን እሱንም በጥንቃቄ ማድረግ ይቻላል። እውነት ነው፣ ሀገርን የሚበድል፣ ሕዝብን የሚበድል መንግስት ማንም አይፈልግም፣ ዲያስፖራውም ጨምሮ እዚህም ያለው አይፈልግም። ይሄ ደግሞ ሌላ ጥቅምና ሌላኛው የዲያስፖራው ሚና ነው ብለን እንወስደዋለን። ነገር ግን ከዚህ ከ remittance ጋር ተያይዞ ደግሞ በጣም ትልቅ አስፈላጊ ነገር አለና እስካሁንም ትታሙበታላችሁ። ወደፊት ግን እንዲህ አይነት ነገሮችን በጣም በ system ስርዓት ባለው መንገድ እንዴት ነው ለሀገር እንዲጠቅም ተደርጎ የሚሰራው፣ ምን እድሎች አሉ የሚለውን ማንሳት ብንችል ደስ ይለኛል።
እንግዲህ ይሄኛውን already እየሰራንበት ያለ ጉዳይ ነው። በተለይም የምዕራባውያን ሀገሮች የኢኮኖሚ ጫና በሀገራችን ላይ ሊያደርጉ እንደሚችሉ ገና ሳይወሰንም እንኳን ወሬው እየተወራ እያለ እንዴት ነው እኛ ሀገራችንን ታዲያ የምንደግፈው የሚለው discussion ላይ አንደኛ ዋናው ጎልቶ የወጣው ይሄ ነው። በተለይም ደግሞ መቼም ማንም ውጭ ሀገር እየኖረ ቤተሰቡን የማይረዳ ሰው የለም። ገንዘቡ መግባቱ አይቀርም። ዋናው ጥያቄ በየት በኩል ነው የሚገባው ነው። ስለዚህ ከዚህ በፊት እንደነበረው በ black market ገንዘብ እየተላከ ያው ብዙ ጉዳት በሀገር ኢኮኖሚ ላይ እያደረሰ እንዳለ ያንን እውቅና ያንን awareness ለመፍጠር ብዙ ትምህርት እኛ ስናካሂድ ቆይተናል። ምክንያቱም ብዙ የተከማቸ ሰዎችን ማግኘት ስለምንችል ማለት ነው። ስብሰባ ስንጠራ ይመጣሉ ብዙ ሰዎች እና ያንን አጋጣሚ በመጠቀም fundraise ብቻ ዝም ብለን ገንዘብ አዋጦ ብቻ ሳይሆን የምትልኩትንም ገንዘብ በህጋዊ መንገድ በመላክ ኢኮኖሚስቶች አሉ እኛ ጋር በደንብ በ data አስደግፈው እያንዳንዱ ሰው የኔ መላክ ብዙም ጉዳት ላያመጣ ይችላል ብሎ ነው የሚያስበው። ግን እያንዳንዱ ሰው እንደዛ ብሎ ሲያስብ ደግሞ ስንት ሚሊዮን ህዝብ እንደዛ ሲልክ በሀገር ላይ የሚያደርሰውን ጫና በማስረዳት አሁን ብዙ ለውጦች አሉ ብዬ ገምታለሁ። ግን ይሄ ነገር ትምህርት መሰጠት መቀጠል አለበት። በሚዲያም በዚህም ሀገር ባለ ሚዲያ፣ በውጭም ሀገር ባለ ሚዲያ ትምህርቱ ለህዝቡ መሰጠት አለበት። አንዳንዱ ሰው ይሄ እንትን ውስጥ ላይቀላቀል ይችላል። በቤቱም ሆኖ information ኑን የሚያገኝበት በ social media ም በተለያየ መልኩ I think በደንብ campaign መካሄድ አለበት የሚል እምነት አለኝ እኔ በበኩሌ። በእኛ በኩል ያው ያንን ቅስቀሳ እያደረግን እንገኛለን። ሌላው ኢንቨስትመንት opportunity ዎችንም ያው ዲያስፖራው አሁን ብዙ መግለጫ ተሰጥቶታል። የመጣው ሰው ግን ያልመጡም ሰዎች ስላሉ ያ information ላልመጡትም ሰዎች በደንብ በሚገባ መልኩ እየተደረገ share ቢደረግ፣ ብዙ ፕሮግራሞች በዛ ላይ ቢሰሩ ብዙ ሰው አገሩን የመደገፍና ኢትዮጵያ ከፍ ብላ እንድትታይ የማድረግ ፍላጎት አለው። በምን መልኩ ላድርግ፣ system ኡ ይፈቅድልኛል ወይ፣ ቢሮክራሲው እንዴት ነው፣ handle ማድረግ እችላለሁ ወይ፣ እንደዛ አይነት ብዙ ጥያቄዎች አሉ እና መንግስትም እነዛን እስከዛሬ ድረስ እንቅፋት የነበሩትን አሰራሮች እያስተካከለ ነገሮችን ቁጥጥር መኖር አለበት። Corruption መኖር የለበትም። Corruption በጣም ትልቅ በሽታ ነው። በማንኛውም የአፍሪካ ሀገሮች ውስጥ ብዙ ቦታ ያለ ነው። ኢትዮጵያ ውስጥ ብቻ exceptional አይደለም እና ይህንን ግን corruption መንግስት ብቻ ሳይሆን ሁላችንም ኃላፊነት ስላለብን ያንን በማስወገድ በውጭ ሀገር ያለው የውጭ ምንዛሪ በኢትዮጵያ ውስጥ በብዛት እንዲገባ ለማድረግ መንግስትም ደግሞ incentive ም ሊሰጥም የሚችልባቸው ሁኔታዎች ሊኖሩ ይችላሉ። ምክንያቱም ሰዎች ወደ black market የሚያተኩሩበት ምክንያት ያው የተሻለ በርከት ብሎ ገንዘቡ ስለሚመነዘር ነው እና ትንሽ ማቀራረብ ቢችል መንግስት፣ ዶላሩም ደግሞ በህጋዊ መንገድ የሚገባበትም ሊኖር ስለሚችል እርግጠኛ ነኝ እየታየ ነው ብዬ አስባለሁ በመንግስት በኩል።
አሁን ላይ በነገራችን ላይ ብዙ ለውጦች አሉ።
ያ እሱ
በተለይ ከ5 ወር ወዲህ የሚወጡ data ዎች ቀላል አይደሉም። በባንክ የሚገቡ እንትኖች ገንዘቡ በባንክ እየገባ ስለመሆኑ።
ብዙ ብዙ ሙከራ እየተደረገ ነው። ብዙ campaign ም አለ። ሰው የ black market ምንም በጣም ሀገር እንደሚጎዳ እየተነገረ ነው። እንግዲህ አሁን ዶክተር ቱት እንዳለችው ብዙ campaign ያስፈልጋል፣ ማስተማር ያስፈልጋል። አንዳንድ እንኳን የሚያውቁም ሰዎች እንኳን የሚባሉት እንደዚህ ይሄ የእንትኑ የ exchange ኡ ልዩነት ከፍ ማለቱ እንደው የሚያነጋግራቸው ሰዎች አግኝተናል አልፎ አልፎ። እና ይሄ እንግዲህ ስራ ይፈልጋል። ደግሞ የገንዘብ transfer ማድረጉን በጣም በተቻለ መጠን በቀላሉ በኩል transfer የሚደረግበት መንገድ አሁን እንደውም እስከዚህ ከመጣሁ በኋላ አንዳንድ ፕሮግራሞች አይቻለሁ እና እነሱ አሁን አንድ እንደውም cash ምናምን የሚል አንድ የሆነ እንትን ብለው
ከዲያስፖራው ጋር ተያይዞ ከብሔራዊ ባንክ የሚሰራ አንድ ነገር አለ።
እና እሱን የተለያዩ app ኦች አሉ እና እነሱን አቅልሎ ሰው በዛ ላይ በቀላሉ transfer ማድረግ የሚችልበት መንገዱ እሱን ሁሉ ማድረጉ ጥሩ ነው። እና process ኡን ማቅለል፣ በተቻለ መጠን ሰውን ማስተማር እና ብዙ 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 እንቅስቃሴ አለ። ብዙ ሰው ቪዲዮ ተዘጋጅተው እየተላከ ነው በየአካባቢው ምን ማለት እንደሆነ እና በየ local community ዎች ውስጥ ቪዲዮዎች run እየተደረጉ ነው እና ትምህርቱ ይቀጥላል። Awareness መፍጠር ነው ዋናው፣ awareness መፍጠር ነው። እሱ ይቀጥላል። እኔ እንግዲህ አሁን ተስፋ የምናደርገው አንደኛ ኢኮኖሚ ከዚህ በኋላ ይህንን የጦርነት እያለቀ ሲመጣ የኢትዮጵያ ኢኮኖሚ በ10 እና በ12% ሲያድግ የነበረ ነው አሁን የቆመው እና በ15 በ20% ሊያድግ የሚችልበት ሁኔታ አለ። ያን ጊዜ inflation ይቀንሳል ነው እና የብሩ ኃይል ይጠነክራል። Discrepancy ብዙም አይሆንም። ስለዚህ የዛ ሁሉ factor ይኖራል። ግን እስከዛው በተቻለ መጠን ይሄ important message ነው አሁን የምትይው፣ አሁን የሚያዳምጡ ሰዎች፣ ይህን ፕሮግራም የሚከታተሉ ሰዎችም I think ለምን ማወቅም ለዘመዶቻቸው መንገር ያለባቸው በባንክ በኩል ላኩልን፣ ከዛ እንወስደዋለን፣ እሱ ለእኛም ለሀገርም እንደሚጠቅም ተረድተናል የማለቱን መልእክት ሰውም እዚህም ያለው ቢያውቀው ጥሩ ነው። ይህንኑ መናገሩም ይጠቅማል።
ህዝብንም መንግስትንም አልልም፣ ኢትዮጵያን በመደገፍ ትልቅ ስራ ሲሰሩ ነበረ። ጥሪ ተደርጎላችሁ ከመጣችሁ በኋላ ደግሞ ያያችሁት ነገር መቼም ትንሽ ያሳዘናችሁ፣ ልባችሁን የሰበረ እንደሆነ አስባለሁ። ለምን የጦርነት አካባቢዎች ሄዳችሁ ነው ያያችሁት እና እያደረጋችሁት ያለው ነገር ብዙ እንደሆነ ብንረዳም ወደፊትም ግን ምንድን ነው የምትወስዱት የቤት ስራ የሚለውን ማየት ብንችል ደስ ይለኛል። ዶክተር።
እንግዲህ እንዳልሽው ነው። ወደዚህ ስንመጣ ብዙ ፕሮፓጋንዳ ነበረ። ያው ኢትዮጵያ አዲስ አበባ ተከበበች፣ ኢትዮጵያ ልትበተን ነው፣ እንደዚህ ነው የሚሉ በጣም ብዙ የሚነዙ ነገሮች ስለነበሩ በእርግጥ እዚህ ያሉ ዘመዶቻችን፣ እዚህም ያለው ሰው ሁሉ confused ነው honestly speaking እና በጣም ብዙ ሰው ይፈራ ነበረ። እኛ ስንመጣ እኔ ከ airport ጀምሮ መቼም በጣም አስደሳች የሆነ አቀባበል ነው የተደረገልን። ዳያስፖራ እንደዚህ ዘመን መቼም welcomed ሆኖ አይቼም አላቅም እና በጣም ደስ ብሎኛል። በዛ ላመሰግንም እፈልጋለሁ የአዲስ አበባን ከተማ መስተዳድርም በሁሉም በየቦታው በሄድንበት ሁሉ ብዙ ጥሩ ነገሮች ነበሩ። ሌላው በጣም የገረመኝ ነገር አሁን ለምሳሌ ላሊበላ ሄጄ ነበረ። እኔ መጀመሪያ እንደመጣው በማግስቱ ላሊበላ ነው የሄድኩትና ላሊበላ 3 ሳምንት ነው ምናምኑ ነው ነፃ ከወጣ፣ ግን የነበረው የህዝቡ ጥንካሬ፣ የህዝቡ መንፈስ፣ የነበረው ተስፋ፣ ያየሁትና የሰማሁት ነገር በጣም አስደንቆኝ ነው የመጣሁት ስመጣ ወደ አዲስ አበባ እና በጣም የሚገርም ተስፋ በህዝቡ ልብ ውስጥ ነበር። ሌላው ደግሞ ነፃነታችንን እንደ መብት መቁጠር እንደሌለብን በጣም ይናገሩ ነበር አባቶች እና ለካ በዚህ ዘመን ነፃነት ማጣትም ይቻላል።
የሚባሉ ንግግሮችን እሰማ ነበር። እና ይህንን ያገኘነውን ነፃነት የፈለገውን ዋጋ ተከፍሎ እንዴት ለነፃነታችን መቆም እንዳለብን፣ ሁላችንም ለነፃነታችን እስካልቆምን ድረስ የኔ ጉዳይ አይደለም የከሌ ጉዳይ ነው የምንለው ነገር እንዳልሆነ፣ ያገባናል ብለን ማሰብ እንዳለብን በጣም ያስተምሩ ነበር አባቶች። እና በጣም ነው ደስ ያለኝ። ምክንያቱም ሁላችንም ያገባናል የሀገራችን ጉዳይ ብለን አስበን ባለችን አቅም ከተፍጨረጨርን የማንም እርዳታ ኢትዮጵያ አያስፈልጋትም። ቀጥ ብላ በእግሯ አገራችን ትቆማለች እና ለዛ ሁላችን መረባረብ አለብን። አንዱ የፈጠረብኝ ስሜት እሱ ነው ከነሱ ያየሁትና ሌላው ነገር ደግሞ አንድ ነገር ይናገሩ ነበረ። ሀብታሞች እየመጡ ምንም ለሌላቸው ሰዎች ለመርዳት ማለት ነው። ያኔ ምግብ ምንም ስላልነበረ፣ ተከበው ስለነበረ ሀብታሞቹ ሚሊዮን ዶላር፣ 2 ሚሊዮን ብር ምናምን መጥተው ሰጥተው ከሳምንት ከ10 ቀን በኋላ ደግሞ እነሱ ራሳቸው ተረጂ ሆነው አብረው እንዴት share እንዳደረጉና ያ የኢትዮጵያ በጣም የምንኮራበት ባህላችን፣ እነዚህ ማህበራዊ እሴቶች የሚባሉት አሉ አሁንም። እና ህዝቡ ይሄ ያንን ክፉ ጊዜ ያሳለፈው አብሮ በመከፋፈል፣ አብሮ በመረዳዳት፣ በመደጋገፍ በቃ ነው። እና ያ ራሱ በጣም ትልቅ asset ስለሆነ አለ። አሁንም የጠፋ ይመስላል። እዛ ውጭ ሆነን ስንሰማ በቃ ሰው ሁሉ በሃይማኖትም በዘርም በምንም የተከፋፈለ ምንም አይነት ነገር ግን አይደለም። በጣም ጠንካራ ነው አሁንም የኢትዮጵያ ህዝብና ይሄንን ማለት እፈልጋለሁ። ከዛ ውጭ እንግዲህ ጦርነት በጣም በተካሄደባቸው አካባቢዎች የተፈናቀሉ ወገኖቻችን አንዳንዶቹ እንደ አጣዬ አካባቢ ያሉት ለረጅም ጊዜ ለስምንተኛ ጊዜ ተፈናቅለናል ብሎ ህዝቡ ሲናገር ሰምተናል እና ያ አሳሳቢ ነው፣ ያሳዝናልም። መልሶ ለመገንባትም ነገስ ላለመፈናቀላቸው ምን ዋስትና አለ የሚል ጥያቄዎችም ይነሳሉ እና ይህንንም እኛ አሁን ለምሳሌ መሰረት ድንጋይ አስቀምጠን ነው የመጣ ነው ቤት ስራ ለመጀመር፣ ግን ያሳስባል። ይሄ ህዝብ ስንት ጊዜ የተፈናቀለ ህዝብ ነው። በልጆቹ አይን ላይ የሚታየው ተስፋ መቁረጥ፣ በቃ ብዙ የሚያም ነገር አለ። እሱ አሞናል እና ጦርነት ዳግመኛ በምድራችን ላይ እንዳይመጣ፣ መከፋፈል እንዳይኖር፣ ጥላቻ እንዳይኖር ሁላችንም የበኩላችንን ድርሻ መወጣት አለብን። ለዚህ ይሄ የመንግስት ጉዳይ አይደለም ሰላም ማስከበር ወይም ኢትዮጵያ ውስጥ ያለው ህዝብ ብቻ አይደለም፣ ዳያስፖራውም ትልቅ ሚና ሊጫወት ይገባዋል። ምክንያቱም ትልቁ ችግር ያለው በዳያስፖራው እንደሆነም ስለምናውቅ ዳያስፖራ በጣም diverse ነው። ኢትዮጵያ ለዘላለም ትኑር ከሚለው ጀምሮ ኢትዮጵያ ትፍረስ የሚልም አለ። ይህም ስላለ ያንን ነገር መፍታት የምንችለው እኛው ራሳችን ዳያስፖራዎች ነን እና ሀገራችን ህዝባችንን እንዘንለት፣ አንድ ሆነን እንቁም፣ ለህዝባችን እንጠንክር፣ አንድ እንሁን የሚለውን መልእክት ነው ማስተላለፍ የምፈልገው።
ጥሩ፣ ወደ አቶ መስፍን እመጣለሁ። ከዚሁ ጋር ተያይዞ ነው ይህን ጥያቄ ነው ማነሳው። እርሶስ ምንድን ነው የሚያስቡት? በዚህ ማለት ቀጣይነት ያለው እርዳታ ማድረግ ያስፈልጋል ብዬ አምናለሁ። ያያችሁትስ ነገር ምንድን ነው የተሰጣችሁ ስሜት የሚለውንም ብናየው ጥሩ ነው።
እንግዲህ በእውነቱ ቀጣይ ይሄ የተፈጠረ ሁኔታ በጣም የሚያሳዝን ነው። በጣም ከግምት በላይ ነው የሆነው። አንድ ሀገር ውስጥ የራስ ወገን የሆነ ሰው ጋር እንደዚህ አይነት ሁኔታ ይፈጠራል ብሎ ለማሰብ፣ ይሄ fiction ም እንኳን ለመጻፍ እንደዚህ አይነት እንትን ለማድረግ ያስቸግራል። አሁን እንግዲህ አንድ እኔ እንደው የኢትዮጵያ ሕዝብም የኢትዮጵያ መንግስትም ሀገር ውስጥም ያለውም ከውጭ የሚኖረውም ሰው መማር የሚገባው ነገር ብዬ የማምነው ራስ ኢትዮጵያ የምትባለዋን ሀገር እንደምንም መንከባከብ የምንችልበትን መንገድ አንድ የሆነ common goal አድርገን ካልያዝን በስተቀር ይሄ በየቦታው አሁን ያለው ሁሉም እንደፈለገው የሚያወራው ወሬ ሁሉ መጨረሻ ላይ አገረቢስ ላስቲክ አንጠልጥሎ ተሰዳጅ ሊያደርግ የሚችል ነው። እና ይሄንን አሁን ካለፈው experience ያልተማርን መቼም አንማርም። እና ከዚሁም ጀምረን ከሀገር ውስጥ ካለው አሁን corruption አለ። እሱ እያንዳንዱ ሰው ራሱን መመርመር ይገባዋል። አገር ሲኖር ነው ሁሉ ነገር ያለው እና ይሄን በጣም ተጨባጭ በሆነ ሁኔታ አይተነዋል። አገር ላይኖር የሚችልበት ሁኔታ ነበር። ሰዎቹ እንዳዘጋጁት ከሆነ፣ እንደፈጠሩት map ከሆነና እንደሚደግፏቸው ሰዎች ቢሳካ ኖሮ ዛሬ የምንነጋገረው ነገር ሌላ ነበር። እና አመራር ላይ ያሉት ሰዎች ነው እንግዲህ divine intervention ም ነው ብለው የሚያምኑ ሰዎች አሉ። የኢትዮጵያ አምላክ ተጨምሮበታል ነው።
እና ይሄ ሁኔታ አሁን እዚህ ያለንበት ቦታ ደርሰናል። ከዚህ በኋላ አንድ የምንነጋገርበት ነገር ሁላችንም ዲያስፖራ ያለው በኢትዮጵያዊነቱ ቅድም እንዳልኩት ኢትዮጵያን የሚደግፍ ነኝ፣ pro ኢትዮጵያ የሚባል አጀንዳ ላይ መስማማት አለበት። ኢትዮጵያ ውስጥ ያለው ሰው political party ሊለያይ ይችላል። የተለያየ እምነት ይኖራል። Ethnic background ይኖራል። አሁን ደግሞ አዲስ ባለፈው 30 ዓመት እዚህ ሀገራችን ውስጥ የተነዛ በሽታ አለ። እሱ ሁሉ ሊሆን ይችላል። ግን ሁሉም ነገር ያ ሁሉ luxury ነው። አገሩ ከሌለ ምንም ነገር የለም። ስለዚህ እዛ ላይ ይሄ የመንፈስ ለውጥ ማድረግ ያስፈልጋል። ሰው ቁጭ ብሎ ማሰብ አለበት። ልጆቻችንን የምናስተምር ሰዎች ስለ ኢትዮጵያዊነታቸው ብናስተምራቸው ጠቃሚ ነው ብዬ ነው የማምነው። ስለ ሌላ ነገር ከማስተማር ታሪክ ያለው ሀገር ነው። እንግዲህ እንዴት ነው ወደፊት ውጭ የሚኖረው ሰው ላልሽው ብዙ አሁን በተቻለ መጠን አሁን እንደገና ቅድም አሁን እንደውም ብዙ ስንነጋገር የነበረው ምንድን ነው objective የሆነ በአስቸኳይ እና ደግሞ ከዛ ደግሞ ቀጥሎ ደግሞ sustain ሊያደርግ የሚችል ስራ መስራት የምንችለው ምንድን ነው? እኛ እንግዲህ መንግስት የሚሰራው ስራ አለ። መንግስት የሚሰራው ስራ መንግስት ነው የሚሰራው። ይሄ በውጭ ያለው ነዋሪ ህዝብ ግን ማድረግ የሚችለው ደግሞ የራሱ ስራ አለ እና እሱን እየተጠና ምን መደረግ እንዳለበት በእያንዳንዱ group ምን assignment ወስዶ ስራ ለመስራት የሚቻልበት ሁኔታ የመነጋገር ሁኔታ አለ፣ እሱ የማስፈጸም። ከዛ ባሻገር ግን እኔ በእኔ አመለካከት የምዕራቡ ዓለም ኢትዮጵያ ላይ ለደረሰው ሁኔታ ተጠያቂነት አለበት እና በአጋጣሚ ሆኖ ትላንትና midnight ከአንድ ስብሰባ ስለነበረ በ Zoom attend ማድረግ ነበረብኝ ላስ ቬጋስ ካሉ ሴናተር ጋር። እና ይሄ አሁን የጨመርነው ማወቅ ያለባቸው ብለን ያልናቸው ኢትዮጵያ ውስጥ ለተፈጠረው ጉዳትና rehabilitate ለማድረግ ኃላፊነት አለባቸው። በ philanthropic organization ም ሆኑ ይሄ ምዕራባዊ ዓለም ጥፋት አጥፍቷል እና ያንን የማረም ኃላፊነት የእናንተ ነው የሚል argument አለን። ያንን የማድረግ ግዴታ አለባቸው የሚል እምነትም ስላለን ያንን push ማድረጋችን እንቀጥላለን። ግን ኢትዮጵያ አሁን ዶክተር ትሁት እንዳለችው ራሷን ችላ የምትኖር ሀገር ናት። እውነቱን ለመናገር በጥቂት ዓመታት ውስጥ GERD power generation ኑ full power ሲጀምር ይሄ ህዝባችን ረጋ ብሎ ያለውን የ4-5 ዓመት economic plan implement ማድረግ ሲጀምር ማንንም የሚፈልግ ህዝብ አይደለም እና አሁን ላለው ሁኔታ ግን በእንደዚህ በተቀናጁ ሁኔታዎች ሀገራችንን ለመርዳትና ከተፈጠረው ሁኔታ በጣም የሚያሳዝን ሁኔታ ማድረግ የሚቻለውን ነገር ሁሉ ለማድረግ ሁሉም ሰው committed ሆኖ እዚህም የመጣውም እዛም የሰማው ቪዲዮ ተነስቶ ሄዷል። ብዙ ብዙ የሆኑ የተጻፉ ነገሮች distribute ተደርገዋል እና ያ ሂደት ይቀጥላል ነው ያ ነው።
ጥሩ። በስተመጨረሻም እያጠቃለልኩ ነው እንግዲህ የተለያዩ ስትራቴጂዎች የሚመስሉ ምናልባት ወደፊት በደንብ ሊሰራባቸው ይችላል ብዬ ማስባቸው ነገሮች እየሆኑ ነው ያሉት ዲያስፖራ። አሁን ለምሳሌ አንድ የተጎጂን ቤተሰብ አንድ ልጅ ለአንድ ዲያስፖራ ቤተሰብ በመውሰድ እንዲህ እንዲህ አይነት ነገሮች ሲጠነክሩ ምናልባት ተጽፈው ደግሞ የተሻለ ፖሊሲ ስትራቴጂ ሆነው ሲመጡ ትልቅ ለውጥ ሊመጣ እንደሚችልና እናምናለን። እናንተ ሁለታችሁም የዲያስፖራውን community ውን በደንብ ትመራላችሁ፣ ተሰባስቦ ሰውን ታገኙታላችሁ እና ትልቅ ኃላፊነት አለባችሁ። በስተመጨረሻ ግን ወደ ምንድን ነው ማለት የምትፈልጉት ለዲያስፖራውም ኢትዮጵያ ውስጥ ላለው ሕዝብ እንደው ለመንግስትም ምናልባት gap ካለ በመሀል የክፍተቶች የሚፈጥሩ ነገሮች ካሉ እንዲህ እንዲህ ቢታረም ብላችሁ ልታነሱ የምትችሉት ነገር ብቻ ማንኛውም ነገር ልታነሱ ብትችሉ ደስ ይለኛል።
እሺ፣ እንግዲህ እንደ መጨረሻ ሀሳብ ያው በኢክናስን በተመለከተ ምንም ቃላት የለኝም። አንድ አመት ሙሉ በካናዳ የሚኖሩ ኢትዮጵያውያን ካላቸው አይደለም ከሌላቸው ከጉድለታቸው ነው ሲሰጡ የነበረው ለሕዝባችን። Credit card ማለት ያው ተበድረሽ መስጠት ማለት ነው እና እኛ መጀመሪያ ላይ አልነበረንም የ credit card system ኡ ለ donation እና እባካችሁ credit card system አድርጉልን ከሌለንም እንስጥ ብለው ማለት ነው እና ከፍተኛ የሆነ አክብሮትና አድናቆት አለኝ ለእነኚህ የኢክናስ ደጋፊዎቻችን በካናዳ ላሉት። እስካሁን ድረስ ወደ 5.5 ሚሊዮን ዶላር ነው በ cash including የ2.6 ሚሊዮን የ medical supplies raise ያደረግነው ከህዝቡ ነው።
ማንም ሌላ እርዳታ የሰጠን የለም፣ ከራሳችን ህዝብ ነው እና ወደ 100,000 የሚገመቱ ኢትዮጵያውያን አሉ ካናዳ ውስጥ። ከዛ ውስጥ ሁሉም ይረዳል ማለት አይደለም። በጣም ጥቂቱ ህዝብ በጣም ብዙ ነገር እንደሚያደርግ ነው ያየነው እና አንዳንዴ ብዙ ሰው ስላረገም አይደለም፣ ጥቂት committed የሆኑ ሰዎች ትልቅ ለውጥ ሊያመጡ እንደሚችሉ በዚህም ደግሞ ሰሞን እየተዟዟርን በደብረ ብርሃን፣ ባጣዬ፣ በአፋር፣ በወሎ፣ በተለያዩ ቦታዎች፣ በጎንደር እና በባህር ዳር ያንን ከህዝቡ የተቀበልነውን አደራ አከፋፍለን በቃ የልጆች ፊት ሲፈካ፣ እናቶች በደስታ እንባቸውን ሲያፈሱ፣ አባቶች ሲመርቁ ያንን ሁሉ እንግዲህ ምርቃት ወደ ህዝባችን አሁን መልሼ ማስተላለፍ ፈልጋለሁ። አመሰግናለሁ ማለት ፈልጋለሁ። ለመልሶ ግንባታውም ደግሞ ስራው ተጀምሯል። እኛ አሁን ምንድነው እዛ የምናደርገው፣ በኤክናስ የተለያየ አካውንቶች ከፍተን አንዳንድ ጊዜ ብዙ ብር ባንድ የሚያወጣ ሰው አለ። ግን ከደሞዛችን ደግሞ እየተቆረጠ ለ6 ወር ለአመት ቃል የገቡ ሰዎች አሉ፣ መልሶ ለመገንባት ማለት ነው። ያ ስራ ይቀጥላል። አሁን ደግሞ ክብርት ፕሬዚዳንቷ ያቀረቡትን challenge ደግሞ ሰምተው፣ እኔ እንደውም እሱ ፕሮግራም ላይ አልተካፈልኩም፣ ግን already text እየደረሰኝ ነው። አራት ልጆች ስፖንሰር ማድረግ እፈልጋለሁ፣ ሶስት ልጆች እያሉ እየጻፉልኝ ያሉ አሉ እና አሁን ካናዳ ስንመለስ እሱን እንደገና በደንብ mobilize አድርገን ምላሽ የምንሰጥበት ነገር ይሆናል። ከዛ በተጨማሪ የጤና ተቋማትን መልሶ የመገንባት ፍላጎት በጣም አለ በካናዳ ውስጥ። ከሌላው ነገር የበለጠ የጤና ጉዳይ ብዙዎችን ያሳሰበ ጉዳይ ነው። በዚህ ደግሞ በካናዳ ውስጥ ያሉ የሕክምና ባለሙያዎችም አስተባብረው ከኛ ጋር እየሰሩ ነው ያሉት። አብረውን እንደውም እየተጓዙ ብዙ donation ምንም ይዘው መጥተው ሲያስረክቡ ነበረ እና እዛም ላይ በትጋት የምንሰራበት ይሆናል። At least እንደው immediately አፌን ሞልቼ መናገር በእነዚህ ጉዳዮች ላይ እንደምንሰራ ምንም እንትን ሳልል መናገር እችላለሁ እና ይቀጥላል። ለህዝባችን እስከ መጨረሻው ባለን አቅም ተረባርበን መገንባት የሚገባቸውን ነገሮች ይገነባሉ። ህዝባችንም ወደ ስፍራው ይመለሳል። ኢትዮጵያም ከፍ ትላለች።
በጣም አድርገን እናመሰግናለን። በስተመጨረሻም አቶ መስፍን የሚያነሱት ነገር እንደ መልእክትም ልናነሱ እንችላለን።
አዎ፣ እንግዲህ አሁን በተጨማሪ ዶክተር ትሁት ካለችው ያህል ላይ ለመጨመር እነዚህ አሁን የተጠቀሱት ተግባራት በሙሉ በተቀናጀ ሁኔታ እንግዲህ የሚከወኑበት ሁኔታን የመስራት ፕላን አለን። በተለያየ group አሁን ለምሳሌ አሁን አንድ የተባለው ፕሮግራም አለ። ሌላ ደግሞ ከተማዎችን የ health ተቋሞችን መደገፉ ነው። ትምህርት ቤቶችን construct ማድረግ ላይ ነው ምናምን። በዚህ በተለያየ ዲሲፕሊን ውስጥ interest ያላቸው ሰዎች ያንን እንደ ጎል ወስደው አንድ ነገር ብቻ መፈጸም የሚችሉበትን ያንን ነገር የማሳካቱን ስራ እንትን የማድረግ አለ። ከዚህ ሁሉ በላይ አሁን I think ወደፊትም ማየት ያለብን የኢትዮጵያ ውስጥ ያለው ወጣት በጣም ወጣት generation ነው። ኢንቨስትመንትና ወደ ኢትዮጵያ capital flow ማድረግ መጀመር አለበት ከበድ ባለ ሁኔታ እና ይህንን ሁኔታ እንዴት ነው መሆን የሚችለው? አሁን የጦርነቱ እየረገበ ሲመጣ የኢትዮጵያ unsafe ለኢንቨስትመንት አትመች የሚባለው ነገር መቅረት ይጀምራል። እሱ ድሮም ቢሆን ያው እንትን የተባለው ነው እና ያንን አንደኛ ያንን ስያሜ እንዴት በምን በምን መንገድ ማስወገድ ይቻላል? እንዴት አድርገን ነው የኢትዮጵያን መንግስት የምንረዳው ያንን ሁኔታ ማስወገድ እንዲችሉ እና ከዛ ደግሞ ኢንቨስትመንት እና invest የሚያደርጉ ኩባንያዎችም ድርጅቶችም financial market ኡም ቢሆን interest የሚኖራቸው ወደዚህ እና እሱ ላይ በተቀናጀ ሁኔታ መስራት የሚቻልበት መንገድ ላይ የማተኮር ፕላን አለ። አንዱ እንደ blueprint ብለን የያዝነው እሱ ነበር። ግን እሳት ማጥፋቱ ላይ ስለነበረ ባለፈው አመት ጊዜ የጠፋው እዚህ ላይም በተጠናከረ ሁኔታ የመስራት ሁኔታ ይኖራል። እንግዲህ የዛሬ አመት አይኖ ትላንትና እኔም ነበርኩኝ ክብርት ከንቲባዋ የሰጡት የመሰናበቻ እራት ላይ፣ የዛሬ አመት እና የዛሬ 2 አመት ደግሞ ስትመጡ እንደዚህ አይነት ነገር ይሄን ከሆነ የምታዩት fail አድርገናል ማለት ነው ነው ያሉት። እና ሁሉም የኢትዮጵያ መስሪያ ቤቶች እንደዚህ አይነት ስታንዳርዳቸውን እንደዛ ካደረጉት ኢንቨስትመንት አሁን መጥቶ የሚሰሩት ሰዎች ብዙ ገንዘብ ይዞ የሚመጣ ሰው አሁን አሜሪካኖቹ በኢሜይል ነው የሚያልቀው ብዙ ተፈራርመሽ የምትጨርሽው ነገር እና በቀጥታ እና ያን ያህል መቅለል የሚቻልበት መንገድ ላይ መድረስ መቻል አለበት። እና ሁሉም ኩባንያ ከንቲባዋ የዛሬ ዓመት ስትመጡ የምታዩት ነገር ከእናንተ ካላችሁበት ሀገር የላቀ እንጂ ያነሰ አይሆንም እንዳሉት ያደርጉታል ብለን ተስፋ እናደርጋለን። እንዳልነው ከዚህ በኋላ ኢትዮጵያ ወደ ላይ ነው እንጂ ወዴትም አትሄድም። እና እንግዲህ ስለዚህ አጋጣሚ እናመሰግናለን።
እንግዶቼ ስለመጣችሁ፣ ይህን ሀሳብ ስላነሳን፣ ስለተወያየን እናመሰግናለን። ሌላ ጊዜም እንገናኛለን።
እናመሰግናለን።
ተመልካቾቻችን፣ የዛሬው ርዕሰ ጉዳያችን ይሄን ይመስል ነበረ። አብራችሁን ስለነበራችሁና ጥሩ ጊዜ ስላሳለፍን እጅግ አድርገን እናመሰግናችኋለን። በሌላ ጊዜ በሌላ ርዕሰ ጉዳይ ተመልሰን እስከምንገናኝ ሰላም ቆዩ።